መላ የሀገራችን ሕዝቦች፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አፈ ጉባኤዎችና አባላት፣ የተከበራችሁ ከፍተኛ መንግስት የስራ ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ሰንደቅ ዓላማችን ለዲሞክራሲ አንድነታችን በሚል መሪ ቃል ለ11ኛ ጊዜ በመላ ሀገራችን እንዲሁም በውጭ ሀገራት በሚገኙ ኤምባሲዎቻችንና ሚስዮኖቻችን ለሚከበረው የሰንደቅ ዓላማ በዓል በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስትና በራሴ ስም እንኳን በሰላም አደረሳችሁ ማለት እወዳለሁ። ሰንደቅ ዓላማችን በትውልዶች መስዋዕትነት ያስጠበቅነው የነፃነታችን ምልክት ከመሆኑም በላይ በመፈቃቀር ላይ ለመሰረትነው ዲሞክራሲያዊ አንድነታችንም የቃል ኪዳን ማህተማችን ነው። በተጨማሪም ለሰንደቅ ዓላማችን ክብር አኩሪ መስዋዕትነት እየከፈሉ ነፃ ሀገር ያስረክቡን ጀግኖች አባቶቻችንና እናቶቻችንን አደራ እያስታወስን ገናና ታሪካችንን ለመመለስ ራዕይ የሰነቅንበት የማንነታችን መታወቂያም ነው። በአጠቃላይ ሰንደቅ ዓላማችን የመላው የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ዘመን ተሻጋሪ የነፃነት ትግልና ድል፣ የዘላቂ ሰላም፣ የእኩልነትና የዲሞክራሲያዊ አንድነት አርማችን ነው ማለት እንችላለን። የተከበራችሁ መላ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ እኛ የዚህ ዘመን ትውልድ አባል የሆን ዜጎች ከቀደምት ወላጆቻችን የወረስናት ሰንደቅ ዓላማ ከፍ ብላ እንድትውለበለብና በጽኑ የሰላም፣ የልማትና የዲሞክራሲ መሰረት ላይ እንድትቆም ያላሰለሰ ትግል በማካሄድ ላይ እንገኛለን። ኢትዮጵያችንን ከኋላ ቀርነት ለማውጣት እና ሰንደቃችንን በዓለም አቀፍ አደባባይ ጎልታና ተከብራ እንድትታይ ለማድረግ ባለፉት ዓመታት በጊዜ የለንም መንፈስ የተለጠጡ እቅዶችን እያወጣን ለተግባራዊነቱ ስንረባረብ ቆይተናል። በረሃብ፣ በስደትና በኋላ ቀርነት ምክንያት ክብራችንን ለመመለስና ሁለንተናዊ ለውጥ ለማረጋገጥ የእድገትና ትራንስፎርሜሽን እቅዶች ተልመን እልህ አስጨራሽ ትግል አካሂደናል። ነፃነቱን አስጠብቆ ለኖረ ሕዝብ በድህነትና ኋላ ቀርነት ምክንያት ለውስጥም ለውጭም ሁኔታዎች መጋለጥ ማለት መራር ውርደት መሆኑን አይተናል። በድል ማግስት የነፃነት ምልክቱን ከፍ አድርጎ ማውለብለብ ታሪኩ ለነበረ ሕዝብ ተመጽዋችነትና ስደተኝነት የሞት ያህል የከበዱ መሆናቸውንም ከማንም በላይ ኖረንበታል። ባለፉት 27 ዓመታት በልማት ያረጋገጥናቸውን ለውጥ ያክል የፖለቲካ ምህዳሩን በማስፋት ለዲሞክራሲያዊ ስርዓቱና መልካም አስተዳደር መጠናከር የሚያግዙ ተግባራትን መፈጸም ባለመቻላችን፣ እንዲሁም እኩል የዜጎች ፍትሐዊ ተጠቃሚነት ላይ የሚገባንን ያህል ባለመከናወናችን ሕዝባችን የተለያዩ ጥያቄዎችን እያነሳ መምጣቱ ይታወቃል። መንግስት እንደዚህም የሕዝቡን ፍላጎቶች በወቅቱ መመለስ ባለመቻሉ አገራችን ወደ ከፍተኛ ያለመረጋጋት ሁኔታ ውስጥ ገብታ እንደነበር ይታወቃል። በሂደትም መንግስት የችግሩን መነሻ ከስር መሰረቱ በመገምገም እና መሰረታዊ ለውጥ ማካሄድ የሚያስፈልግ መሆኑን በማመን ሀገራችን አሁን ወደምትገኝበት ለውጥ ውስጥ ገብታለች። በዚህም ዲሞክራሲያዊ ምህዳሩን በማስፋት ዜጎች በሁለንተናዊ እንቅስቃሴዎቻቸው ነፃነታቸው እንዲጠበቅ ለማድረግ ከፍተኛ ጥረት እየተደረገ ይገኛል። በሀገር ውስጥና ከሀገር ውጭ የሚገኙ ኢትዮጵያውያን ሀገራቸውን በተመለከተ ያላቸውን የተለያየ ሀሳብ በነፃ የሚያንሸራሽሩበት እድል ተፈጥሮላቸዋል። በቀጣይነትም የለውጥ ሂደቱ ሁሉን አቀፍ እና አካታች በሆነ መልኩ ለመምራት በመንግስት በኩል ቁርጠኛነት ቢታይም አሁንም ጠንካራ አደረጃጀቶች ፈጥሮ በተቀናጀ መንገድ መንቀሳቀስ ያስፈልጋል። በየትኛውም አጋጣሚ በሀገራችን የተፈጠሩ ስህተቶችን ለማረም መንግስት ቁርጠኛ አቋም አለው። ለወደፊትም እርስ በርሳችን እየተደማመጥን እና እየተጋገዝን ለሀገራችን ታላቅነት በአንድነት መሰለፍ የግድ መሆኑ ሁላችንም የጋራ መግባባት ልንይዝበት የሚገባን ጉዳይ ነው። ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ የሚኖራትን የተጀመሩ ሁሉን አቀፍ ለውጦች ከዳር ማድረስ ስንችል በመሆኑ ይህ እንዲሰመርበት ይገባል።
ክቡራትና ክቡራን፣ የሰላምና የነጻነት ዋጋው እጅግ ውድ መሆኑን አውቀን የተጀመረውን የለውጥ ምዕራፍ ከዜጎች አንድነትና መግባባት ጋር በማገናዘብ የበኩላችንን ብሔራዊ የዜግነት ኃላፊነት መወጣትም ይጠበቅብናል። በአሁኑ ወቅት በሀገራችን እዚህም እዚያም የሚታየውን ከሕግና ስርዓት ያፈነገጠ ተግባር መስመር ለማስያዝ መንግስት በሕገ መንግስቱ የተሰጠውን ኃላፊነት መወጣት ካልቻለ እና ኢትዮጵያውያን በሙሉ በሰላምና መረጋጋት ደጀን መሆን ካቃተን የዜጎች መጻኢ ተስፋ አሉታዊ ሊሆን እንደሚችል አውቀን ሁላችንም ኢትዮጵያውያን ለሕግ የበላይነት ዘብ እንድንቆም በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከዚሁ ጋር በተያያዘ ከሀገራችን ተጨባጭ ሁኔታ ጋር እኩል የሚራመዱ የሰላም፣ የልማትና የዲሞክራሲያዊ ስርዓት ግንባታ ተግባራችን ማፋጠን ይኖርብናል። በመሆኑም መንግስት የጀመረው ሁለንተናዊ የለውጥ እንቅስቃሴ የሚፈለገው ፍሬ እንዲያፈራ እና የሁላችንም የሆነችው ኢትዮጵያ ከበለጸጉ ሀገራት ምድብ ውስጥ እንድትሰለፍ እጅ ለእጅ ተያይዘን መጓዝ ይኖርብናል። ይህ ሲሆን በሀገራዊ ራዕያችን ያስቀመጥነው በ2017 ዓ.ም. መካከለኛ ገቢ ካላቸው ሀገሮች ተርታ የመሰለፍ ግባችን እውን መሆኑ አይቀሬ ነው። የተከበራችሁ መላ ሀገራችን ሕዝቦች፣ ክቡራትና ክቡራን፣ በዛሬ ስኬታችን ላይ ተመስርተን ስለ ነገ ራዕያችን የምንነጋገርበት በዚህ በ11ኛው የሰንደቅ ዓላማችን ቀን መላው የሀገራችን ብሔሮችና ብሔረሰቦች በህዳሴ ጉዞ ውስጥ የሚያጋጥሙ መሰል እንቅፋቶችን እየተሻገሩ የበለጸገችና የተከበረች ኢትዮጵያን ለመገንባት የገባነውን ቃል ኪዳን ከዳር ለማድረስ በአዲስ ብሔራዊ የአርበኝነት ስሜት እንድንረባረብ ደግሜ ጥሪዬን አስተላልፋለሁ። በመጨረሻም በየዓመቱ የሰንደቅ ዓላማ ቀን በዓል በዚህ መልኩ ደምቆ እንዲከበር የሚያስተባብሩትን የሕዝብ ተወካዮች ምክር ቤትና ሌሎች አጋር አካላትን ሁሉ ላመሰግን እፈልጋለሁ። በዓሉም የጀመርነው ሀገራዊ የለውጥ እንቅስቃሴ እንዲሳካ ትልቅ ጉልበት የሚሰጠን እንዲሆንልን ያለኝን ጽኑ ምኞት እየገለጽኩ በድጋሚ ለመላው የሀገራችን ሕዝቦች እንኳን ለ11ኛው የሰንደቅ ዓላማ ቀን በዓል በሰላም አድረሳችሁ አድረሰን እላለሁ። ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን። አመሰግናለሁ።
መጨረሻውን እዛ ጋር ብወስድ ደስ ይለኛል። እዛ ጋር።